አልጋ ባልጋ መዓዛ ወርቁ እንደጻፈችው አልጋ ባልጋ ሰባተኛውን ክፍል እነሆ።
አናግረኝ እንጂ የት ጠፍተዋል ጠቢቡ?
አለው። የት እሄዳለሁ?
ሌላ ጊዜ ከዚህ ሱቅ በር ላይ የማትጠፋው ትናንት ሙሉ ቀን ብቅ ሳትል ውለሃል።
ተኝቼ ነበር።
ሞባይልህንም አጥፍተኸዋል።
ተኝቼ ነበር አልኩሽ እኮ ብሌን።
ሰው ብልክብህም መልስ አልሰጠኝም። ምን አደረግኩ?
ምንም።
ታዲያ ለምን ትሸሸኛለህ?
አልሸሸሁሽም።
በፊት እንደዚህ ነበርክ?
እንዴት ነበር?
ሱቁን እንኳን ሳልከፍት ስቆይ አንኳኩተህ የምትረብሽ ልጅ። ካሁን አሁን ይመጣል እያልኩ ደጅ ደጁን ሳይለዋል።
በእናትሽ ተይኝ ብሌን፣ በእናትሽ። ለዚህ ነው ከቤት ድረስ መተሽ አመጣሽ።
ምን አባቴ ላድርግ? እኔ እኮ ግራ ነው የገባኝ። ስሸሽ ትከተለኛለህ፣ ስቀርብ ትሸሸኛለህ። ምን አድርጌሃለሁ?
ለምን ታጨናንቅኛለሽ?
አጨናነቅኩ?
ብቻዬን እንደሆነ የሚፈቅድልኝ አጣሁ። ለምን አተውኝም?
ሙሉ ቀን ታውኩህ አይደለም?
ታዲያ ዛሬ ራስሽ ቤት ድረስ መጥተሽ ጎትተሽ አወጣሽኝ አይደል?
ወይኔ ልጅ፣ ራሴ ነኝ ራሴን ያዋረድኩት። እሺ ብዬ ልቤን ሰጠው። አሁን አንተን ፍለጋ እግሬ እስኪቀጥን እከተልሃለሁ። ምን ይሉኛል ሳልል አንተን ብዬ እንደደፈርኩ ለምን አይገባህም?
አትምጪ፣ እኔ ራሴ መጣ።
የት አለ የመጣኸው?
እሺ አሁን ለምንድን ነው የፈለግሽኝ?
ምን እንደሆንክ ልጠይቅ። ሰው ሁሉ ጸባይህ እንደተቀየረ ያወራል። ሲጋራ ማጨስ እንደጀመርክ፣ ራስን እንደጣልክ ሁሉም ያውቃል።
እና ምን ላድርግ?
ምንድን ነው እንደዚህ የሚያደርግህ?
ምን እንደሆንኩ ታውቂያለሽ።
የማዘርህ ከአንተ ቀድሞ ወደ አውሮፓ መሄድ ብቻ እንደዚህ ሊያደርግህ አይችልም። ሌላ የሆንከው ነገር ካለ ንገረኝ።
አንቺ ምንም ሊገባሽ አይችልም።
ለምን አይገባኝም? እኔን ይወስዱኛል ብለህ በጣም ጠብቀሃቸው እንደነበር ይገባኛል። ረሱኝ ጣሉኝ ብለህ ግን ራስን መጣል ያለብህ አይመስለኝም። ለእኔም አስብልኝ።
ይሄ ከአንቺ ጋር ምንም የሚያገናኘው ነገር የለም ብሌን።
ለምን አያገናኘው? ከሌሎቹ ጋር ደርበህ ጠልተኸኛል።
እነሱንም ቢሆን አልጠላኋቸውም፣ ራሴን ነው የጠላሁት። ምን አይነት የማልረባ ሰው ነበርኩ እያልኩ ነው የምቆጨው። ትምህርቴን ጠልቼ በተስፋ ቁጭ ብዬ የሸበትኩት ለምንድን ነው እያልኩ ከራሴ ጋር ሙግት ይዤ ነበር። መልሱን የማገኘው ብቻዬን ስሆን ነው።
እሺ ተው፣ ስለ ወደፊቱ አብረን እናውራ።
ስለ ወደፊቱ?
ስለ እኔና ስለ አንተ ነዋ።
ስለ እኔና ስለ አንቺ ምን?
የኔና ያንተ ግንኙነት መጨረሻው ምንድን ነው?
ገና መጀመሩ እኮ ነው። ምን አድርግ ነው የምትይኝ ብሌን?
ምን እያሰብክ ነው?
ምን እንደማስብ አላውቅም። በቃ የማስበውን መጀመሪያ ከራሴ ጋር ልማከርበትና እነግርሻለሁ።
አገባሻለሁ ያልከውን ሀሳብ ትተኸዋል ማለት ነው።
እሱንም አስብበታለሁ።
አስብበታለሁ።
ባህሩ እውነቱን እኮ ነው። እሺ አግብቼ ምን አደርግሻለሁ? የት አኖርሻለሁ? ምን አበላሻለሁ? ትዳር ዝም ብሎ በአየር ላይ ይገነባ መሰለሽ እንዴ?
በዚህ ጉዳይ ደግሞ በድጋሚ እንጣላ። ለምንድን ነው እኔን ማግባት እኔን ከማብላትና ከማኖር ጋር የምታያይዘው? መረዳዳት አንችልም?
ካሁን በኋላ ማንም ሰው እንዲረዳኝ አልፈልግም። ራሴን ችዬ በራሴ እግሮች ላይ መቆም ነው የምፈልገው።
እሺ ተናዳል፣ ግን በቃ እኔ እናንተ ለብቻችን ተገናኝተን እናውራ። ዛሬ አብረን እራት እንብላ።
አይገርምሽም? እንኳን አንቺን የማገባበት ራት እንኳን የምጋብዝበት ገንዘብ የለኝም።
እኔ ያገኛለሁ።
የመመጽወት ስሜት ይፈጥርብኛል። አልቀበልም።
እሺ ምን ይሻላል?
አቅም ኖሮኝ አንቺን ማግባት የቻልኩለት አንቺን ለማግባት በኪሴ የተማመንኩ ጊዜ እመጣለሁ። አብረን እንኖራለን።
እስከዛስ?
የሰው ገንዘብ እየተቀበልኩ ሴት ላለመጋበዝ ወስኛለሁ። በቀን የተወሰነ ሰዓት እየመጣሁ አይሻለሁ።
ፈራሁ ጠቢብ። የምትወደኝ አልመሰለኝም።
አትጠራጥሪ። ፀሐይና ብርዱን ችዬ ሱቅሽ በራፍ ያን ሁሉ ጊዜ የቆምኩት መሄጃ ስላጣው አይምሰልሽ። ቢያንስ ሰው ሁሉ አውደልዳይ ቦዘኔ አድርጎ በሚያየኝ ጊዜ ያለምንም ጥቅም የቀረብሽኝ አንቺ ነሽ።
ንግግሩ ሁሉ ግን የስንብት ነው የሚመስለው።
ወዴትም አልሄድም፣ አይዞሽ።
አላምንህም፣ አላምንህም።
አታልቅሺ።
እንባሽን ጥረጊው። በእኔ ምክንያት ስታዝኚ ማየት አልፈልግም። የበለጠ ራሴን እንድጠላ አታድርጊኝ። እንደ ድሮሽ እንድትሰድቢኝ፣ እንድታንቋሽሽ ነው የምፈልገው። እንደዛ ነው የወደድኩሽ። በዚህ ሁኔታ ከአንቺ ጋር ከቆየው አንቺም እንደ ሌሎቹ ትንቅኛለሽ። ገንዘቤን ብለሽ ባትወጂኝም መለወጥ እንደማልችል ሲገባሽ ተስፋ ትቆርጭብኛለሽ፣ ትጠይኛለሽ።
አልጠላ
ኦ
እያናገርኩ አትሂድ። ቆይ ጠቢቡ፣ በእናት በእናት ጠቢቡ።
ምን ሆነሽ ነው የምትነፋረቂ?
ምን ያገባል?
ደስ አይልማ። ደግሞ ማልቀስ ካለብሽ ሱቁን ዘግተሽ ወደ ውስጥ ግቢና አስነኪው። እንባ የሚሸጥ መሰለሽ?
ያው የተመኘው ደረሰ።
ምንድን ነው የተመኘሁት?
ይጠላሻል ከልቡ አይደለም አላልክ?
ማን?
ይኸው ሱቅ እንደ ድሮ አይመጣም። ለምን ቀረች ስለው ጭራሽ አትፈልጊም ብሎኝ ጥሎኝ ሄደ።
አሃ፣ እንዴ ለጠቢቡ ነው ይሄ ሁሉ እንባ የሚወርደው? ባቄላ አለቀ ቢሉ ምንድን ነው የሚባለው?
ለምን ለምን?
እንዴ ቆይ እንጋባለን እያላችሁ ስፎክሩ አልነበረም እንዴ? ለዚሁ ነው።
አሁንም አላገባሽም አላለኝም።
ታዲያ ምን ብሎሽ ነው?
ብቻዬን መሆን እፈልጋለሁ፣ ራሴን ልቻል ነው የሚለኝ።
እሱ ማን መክሮት ባክሽ?
አፍን ዝጋ እሺ። ጠቢቡ ምንም መካሪ የሚፈልግ ልጅ አይደለም። እህትና ወንድሞቹ ውጭ እንወስዳለን ብሎ አዘናግቶት ነው እንጂ ይሄኔ ቢማር እንዴት ያለ ሰራተኛ ይሆን ነበር።
ኧረ እባክሽ ተይ። ይሄ ፀሐይ ላይ እግሩን ዘርግቶ የሚውል ቤተሰብና ሰፈር ብቻ ሳይሆን ፀሐይ ራሷ የሰለቸችው ሰው ደግሞ።
አንተም እንደሱ ነው የምታስበው ባህሩ?
ይሄ እንደሚመጣ እኔ አስቀድሜም አውቄዋለሁ። አርፈሽ ተቀመጪ ብዬሻለሁ።
ለምን?
በቃ መርሳት ነው እንግዲህ።
እወደዋለሁ እኮ።
እወደዋለሁ። ምኑን?
እሱን አጥቼ መኖር አልችልም። በስሙኒ ገመድ እዚህ ጣራ ላይ ተንጠልጥዬ ነው የምታገኙኝ።
ተይ እባክሽ እንዴ ይቺ ጨዋታ ጊዜ አላለፈባትም እንዴ?
ታያለህ።
በይ እንደለመድሽው ማማ ፊት ይቺን ቃል ትደግሚያትና እሷ ራሷ ቀድማ እንዳትገልሽ።
አናግርልኝ።
ማንን?
ምን አድርጋለች? ከእሷ ጋር ያላችሁ ግንኙነት መጨረሻው ምንድን ነው ብለህ አናግረውና ቁርጤን አውቄ ልቀመጥ።
አላበድኩም።
እህትህ አይደለሁ? ስጠቃ እንደዚህ ነው የምትጠብቀኝ?
አንቺ በገዛ እጅሽ ነው አልኩሽ እኮ። እሱን ግን በለመደ አመሉ ሌላ ሴት ላይ እንዲህ እንዳይጫወት ጥርሱን ባወልቆ በወደድኩኝ።
ጫፉን እንዳትነካው።
ምን?
ጫፉን።
እወደዋለሁ ለማለት ነው?
እወደዋለሁና።
አብራችሁ ወጥታችኋል አይደል? ሳትደብቂ ንገሪኝ። አውጥቶሻል።
አይን ይውጣሽ። ሁለተኛ እንደዚህ አይነት ጥያቄ እንዳትጠይቀኝ። እኛ ልንጋባ ወስነን ነበር። እማማ ደግሞ መቼ ነው ሽማግሌዎቹ የሚመጡት እያለች ስወጣ ስገባ ነዝንዛ ልትገለኝ ነው።
እኔ እኮ ምኑን አይተሽ እንደወደድሽው ምን አስነክቶሽ እንዳመንሽው ግራ ነው የሚገባኝ።
ምን ያገባሃል?
ይኸው ያግባህ በነገሩ ግባበት እያልሽኝ አይደለም?
ለማማ ስትል ነው። ምንም ቢሆን እኮ አሳድጋሃለች።
ለእሷም አጉል ተስፋ ሰጥተሽ በኋላ እንዳትጎጃት ብዬ አስጠንቅቄሽ ነበር።
እኮ የኔ አንሶ እሷም እንዳታዝን ነው አናግሮ የምልህ።
ቆይ ምን አገባህ ቢለኝስ?
ወይኔ
አላማረብሽ። ማልቀስ ከሆነ የፈለግሽው እንደለመድሽው መኝታ ቤትሽን ዝጊና አልቅሽ። ማን እንዲያዝንልሽ ነው አደባባይ ወጥተሽ የምትነፋው?
በጣም የማሳዝን ሰው ነኝ። ሰው አይመጣልኝ፣ ጓደኛ አይቆይልኝ፣ ገንዘብ የለኝ
ወይ መልክ የለሽ
ወይ ባል አይበረክትልኝ። ምንድን ነው ያልከው አንተ?
ብሌንን አገባሻለሁ ካልካት በኋላ መልሰህ አላገባሽም ጭራሽ ከፊቴ ዞር በይ ያልክበትን ምክንያት ልታስረዳኝ ትችላለህ?
ይሄ የኔና የእሷ ጉዳይ ነው፣ አያገባህም።
ያገባኛል።
ምን ቤት ነኝ ነው የምትለው?
ምን እንዳደረገችህ ንገረኝ።
ባልነግርስ ልትመታኝ ነው?
ለምን እመታሃለሁ? እንድንነጋገር ነው የፈለግኩት።
ከአንተ ጋር መነጋገር አልፈልግማ።
በሰው ነፍስ ተጫውተህ ዞር ስትል ዝም የምትባል ይመስላል? እሺ ግድ የለም ብሌን ፊት ሰጥተህ ነው። ቢሆንም ግን መብት የለህም።
ምን አደረገኝ ብላ ነው እንዲህ የምትደነፋብኝ? ግን
የልብህን ሰርተህ ዞር በይ አላልካትም?
ምንድን ነው የልቤን የሰራሁት?
ተው እባክህ። ባለፈውም አብራችሁ እንዳደራችሁ አውቃለሁ። አንተ ድሮም ቢሆን ለቁም ነገር እንደማትፈልጋት የታወቀ ነው።
እሷ ናት እንዲህ ያለችህ?
እሷማ አገባሻለሁ ብሎ አሁን ሊያየኝ እንኳን አይፈልግም እያለች ታለቅሳለች። ደግሞ ለእሷ አዝኜ እንዳይመስልህ።
ታዲያ ለማን አዝነህ ነው?
ለማንም አላዝንም። እንደውም በመለያየታችሁ ደስ ብሎኛል። ሁለት ሰነፍና ጥገኛ ተጋብቶ ምን ይፈጥራል? ሌላ ጥገኛ የሆነ ልጅ ከምትወልዱ በጊዜ መለያየታችሁም ጥሩ ነው።
እኔም ራሴን ሳልችል አላገባሽም ነው ያልኳት። ከሰማች ንገራት። አታስቸግረኝ፣ እህትህን እዛው ሰብስበህ ያዝ።
ደፋር ነህ ግን በጣም። ሴት ለመፈንገል ብለህ ቦዘኔነትህን አሳብህ ማድረግ በጣም ብልጥ መሆንህን ነው የሚያሳየው። እውነትም ጠቢብ ነህ። ለካ ይሄ ታይቷቸው ነው ወላጆች ጠቢቡ ብለው ስም ያወጡልህ። አድናቂሽ ነኝ ግን። እሺ፣
አመሰግናለሁ። ዞር በል ከዚህ።
አንተም ሁለተኛ እዛች ሱቅ እንዳትደርስ። እስከ ዛሬ ስራ ያስፈታው ይበቃል። መንጋጭላ ነው የማወልቅልህ።
አልመጣም፣ አልመጣም፣ አይዞህ አልመጣም።
አጠገቧ እንዳትደርስ ደግሞ።
እሱን እንኳን መከልከል አትችልም።
ነግሬሃለሁ። የተናገርኩት ለመጨረሻ ጊዜ ነው። ብሌንን ብለህ እዛች ቦታ ትመጣና ይሄን የአይንህን ብሌን ነው እጅ ላይ የማስቀምጥልህ።
አንድ ነገር ልንገርህ፣ ብሌንን አገባታለሁ
ሲሉ ሰምተሃል? ብጣሻ በምን አባክ ብር ነው የምታገባት? መጀመሪያ እስከ ዛሬ የበላውን የማስቲካ ዕዳህን ክፈል። እሺ።
አሳይሃለሁ። አሁን የፈለግከው መናገር ትችላለህ፣ ግን ስማ፣ ከዚህ ከቤቴ በር ላይ ጥፋ፣ በእጄ ሰበብ እንዳትሆን።
ማን አንተ ነህ እኔን የምትመታው? እንደውም ና ና ና ና ወደ ሜዳ ወጣ በል። የተሰጣ ልብስ ተከልሎ መፎከር አይደለም። እሺ ወንድነት።
ተው።
ምን ታመጣለህ? እስኪ ንገረኝ፣ ምን ታመጣለህ?
ተው።
ወንድ ከሆንክ ና።
ዞር አትልም ከዚህ አንተ?
ና እሺ ና።
ዞር አትልም ከዚህ አንተ ደሃ።
ምን
ምን ልትሆን ነው የምትመጣው?
ወንድ ከሆንክ ጠብቀኝ።
ዋ ነግሬሃለሁ። ለምን ተፈነከትኩ እንዳትል ትዕግስት ፍራቻ መሰለህ እንዴ? እንዴ ይህች ነው።
እንዴ እንዴ እንዴ! አረማ እንዴ! ምንድነው ጉዱ? መስታወት ትሰብራላችሁ በህግ አምላክ። ማን ነው እንዴ? አንተ የኔው ጉድ ነህ። ከማን ጋር ነው የምትባረረው?
ኧረ እናቱ በድንጋይ አትተረፈኝ እንዴ?
እንዴ ከማን ጋር ተጣልተህ ነው?
ቆይ ጠብቃት።
እዲያ እዚህ ተወሽቆ የምን መሸለል ነው? ወንድ ከሆንክ ያባረረህን ያዝ አድርገህ እዛው ልኩን አታሳየው።
እንዴ ኧረ ድንጋይ እኮ እያነሳ እንዳመጣለት ነው የሚወረውረው ይሄ ፈሪ።
ጥይትስ ቢሆን አንተ ሱሪ አልታጠቅክም?
ወይኔ
ለመሆኑ የሌለብህን ዱለኝነት እዚህ ሰፈር ማሸበርን ከየት ያመጣኸው አመል ነው?
ወይኔ።
መልስልኝ እንጂ ከማን ጋር ነው የተጣላኸው?
አይ ልጆች ናቸው እዚህ በቃ
እኮ የማን ልጆች? ምን አድርግ ብለህ ነው እንዲህ ነፍስህ እስኪጠፋ የሚያበሩ በመንግስት ሀገር?
ምን ዝም ብለው ነው እዚህ
እንዴት ዝም ብለው? ሰው እኮ ምቀኛ ነው። ሰርተህ ስትገባ የበለጥከው ይመስለዋል። ገንዘብ አምጣ ነው የሚሉ።
በቃ ዝም ብሎ ነው አልኩሽ። እንዴ
እችን ትወዳለች እጥፌ። አይ ምነው ነፍስ እስኪወጣ እየበረርክ ዝም ብሎ ነው አለ እንዴ? በልና ና ና ሱቁን ጠብቅ። አሁን ሄጄ አይደለም ሁሏንም ከቤቷ እየለቀምኩ ማውጣት። አንተን አይደለም የደፈሩት እኔን ነው የናቁት። ቀን በፀሐይ እንዲህ የድንጋይ ናዳ ያወረዱብህ ቢጨልም ምን ሊያረጉ ነው?
እንዴ ኧረ ቆይ እሺ፣ እንዴ የት ልትሄጂ ነው?
እስኪ እንዴ ባለቤቱን ካልናቁ አጥሩን አይነቀንቁ አሉ። ማነሽ በለጥሻቸው፣ በለጥሻቸው። ውይ ነጠላዬን አቀብኝ ቶሎ በይ።
ኧረ ቆይ ረፊ አንቺ እንዴ ይኸውልሽ በቃ ይኸው ከጠቢቡ ጋር ነው የተጣላ ነው። ደግሞ እኔ ራሴ ልክ አስገባዋለሁ።
ጠቢቡ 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 ይሄኛ ጠቢቡ እንዴ ጠቢቡ ደግሞ ከየት ባመጣው ልቡ ነው አንተ ላይ ድንጋይ የሚወረውረው?
አዎን አዎን አልኩሽ።
ምን አርገኸዋል?
በቃ የሆነ ነገር ላናግረው ስሄድ አልተግባባንም።
ጎሽ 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 ብለህ ብለህ ደግሞ ከደህና ጎረቤቶቼ ጋር ልታጣላኝ ነዋ።
ጠቢቡ ሰው ላይ የሚደርስ ልጅ ነው አሁን።
እንዴ ደረሰ እኮ።
አንተ ባለጌ! እንደ ሁለታችሁን ምንም የሚያገናኝ ጉዳይ ኖሯችሁ ነው ለጠብ የደረሳችሁት?
በቃ ተይው እባክሽ።
አትናገርም ዛሬ። እኔ ደግሞ ከዚህ በዱላ ሳላንቆራጠጥህ ምን አደረገኝ ብለህ ጥጉ እንደደረስክ ተናገር።
እኔ ከእሱ ጋር ምን ያገናኘኛል?
ልብ አድርጎልኝ ብቻ ይሄንን ልጅ ዛሬ።
ቆይሽ እውነቱን ልንገርሽ፣ ከብሌን ጋር ተጣልቶ አስታርቃለሁ ብዬ ሄጄ ነው ተደብድቤ የመጣሁት።
ከብሌን ጋር ተጣልተው?
ኡፍ!
ብሌንና ጠቢቡ በምን ተገናኝተው ይጣላሉ?
ተጣሏ። በቃ ማንም ሰው እንደሚጣላው
እኮ ምን አዳርሷቸው?
በቃ boyfriend ዷ ነው አልፈልግሽም ስላላት ተናደደች። እኔ እን ልጠይቀው ሲሄድ እሱም
ቆይ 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 ቆይ፣ ምን አባክ ነው የምትቀላምደው? ማን ነው የማን boyfriend? አንዳች ቦርፍ ድህና።
እንዴ ለምን እኔን ትሰድብኛለሽ? ልጅሽን አትጠይቂያትም?
እሷማ ዛሬ መች ሰው ታናግራለች? በር ዘግታ እየየዋን እያስነካችው አይደለም እንዴ? ምን እንደነካት በምን አውቄ? ብጠይቃት የሆነችውን አልነግር ስትለኝ ሱቁ ከሚዘጋ ብዬ እዚህ ብቀመጥ አይደለም። አንተ ደግሞ በድንጋይ ልታስደበድበኝ የተነሳኸው።
በቃሽ ጠይቂያት። እሷን
ምንድናቸው ነው ያልከኝ?
ፍቅረኛሞች መሆናቸውን ሰፈሩ ሁሉ ያውቃል። እንግዲህ
በሽታ ያንፏቃቸውና ከመቼ ወዲህ?
እኔ ምን አውቃለሁ? እሷን ጠይቂያት።
እዚሁ ሱቅ ተገትሮ የሚውለው ለዚሁ ነው የምትለኝ?
እኔ እንጃ።
እንዴት እኔ እንጃ? አንዴ ጀምረኸዋል፣ መቼም አንላቀቅም። ይሄ ሁሉ ነገር ሲሆን አንተ የት ነበር?
አንቺስ የት ነበርሽ? ሁሉም ሰው ያውቃል ተባልሽ። ይሄ የአደባባይ ሚስጥር ነው።
አይኔ ስር የሚሰራውን በምን አውቄ? ጉዴ ማን ነግሮኝ?
በቃ አሁንማ ተለያይተዋል። መናደድ አስፈላጊ አይመስለኝም።
ወዴት ወዴት? ይሄ ነገር እውነት ሆኖ ቢገኝ አንተንም እሷንም ጠቢቡ የተባለውን ወሮ በላም አለቃችሁ።
እኔ ምን አገባኝና?
እንዴት አያገባህም? እህትህ አይደለችም እንዴ? የትም ሜዳ ወድቃ ስትቀር አይመለከትህም? መጋኛ ያሳቃትና እኔ ራሷን ትቻል ብዬ ሱቅ ብከፍትላት ጭራሽ ቤቴን መቃጠሪያ አድርገው አረፈች። እኔ እኮ በአካባቢው አንድም ሱቅ ሳይኖር ይሄ ንግድ የማያተርፈው ለምንድን ነው እላለሁ። መች ገባኝ። ልቧንም አብራ ሸጣው ነው አይቻ አሰዳቢ።
በእሺ አሁን ረጋ በይ።
የማያስተኛ ነግረው እንቅልፋቸውን ሲለጥጡ ያድራሉ አሉ። ማቢለቅ ሂድ ጥራት፣ ዛሬ ሂድ ጥራት፣ ጉዱ አይፈላም።
እሺ ረጋ በይ። አቆይ
ረጋ በይ ረጋ በይ። ቶ እንደውም እዛው ሄድላት የለ እውነት ይሁንና ዘንድሮ ሱቅ የለ ልጅ የለ ሁሉንም ጥርቅምቅም አድርጌው ገዳም ይወርዳል። አንቺ አንቺን እኮ ነው። ነይ ነይ ውጪ፣ ነይ ውጪ! አንቺ ዘር አሰዳቢ!
ምንድነው? ምንድነው?
ነይ ውጪ ዛሬ።
ምን ፈልገሽ ነው? ራሴን አሞኛል ልተኛ።
ለምን ፍንድት አትይም? ውጪ እኮ ነው የምልሽ። ቶሎ።
ምንድን ነው የምትይኝ?
የምሰማው ሁሉ እውነት ነው?
ደግሞ ምን ሰማሽ?
ከጠቢቡ ጋር ያለሽ ግንኙነት ምንድን ነው?
ከጠቢቡ ጋር ያለኝ ግንኙነት ማለት?
መልሰሽ እኔኑ ትጠይቂኛለሽ እንዴ?
ምንድን ነው ማወቅ የምትፈልጊው?
ተፋቀራችሁ እየተባለ የሚወራው አንዳች ከምድር ይፋቃችሁና።
አንተ ነው የነገርካት?
አይሰማም ብለሽ ነበር የምታስቢው?
እሺ ጥሩ
እኮ መልሽልኝ። ምንሽ ነው ጠቢቡ?
ምን ሆኖ ብለው ነገሩሽ?
ዘልዛላ ዘልዘልቱ። አንቺም አደረግሽው ለተባለው አፍሬያለሁ። ደግሞ እኔ ልናገረው?
እወደዋለሁ፣ ይወደኛል።
ኧረ እባክሽ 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 እባክሽ! ምን ማለት ነው እሱ?
ምን እንድልሽ ነው የምትፈልጊው?
አድርገሽዋል። ሱቅ በር ላይ እየመጣ የሚቆመው አንቺን እያለ ነው?
አዎ።
ሞቻለኋ። ምኑን ኖርኩ ብዬ አወራለሁ? በቁሜ ቀብረሽ።
ምንድን ነው የምትይኝ አሁን?
እውነት ነው ወይ? አብሮሽ ያደገው ልጅ አብረን ከኖርን ወላጆቹ ጋር ልታጣይኝ ተነስተሻል አልተነሳሽም?
እንዴ የኔና የጠቢቡ መፋቀር ያዛምድሽ ይሆናል እንጂ ለምን ከወላጆቹ ጋር እንደሚያጣላሽ አልገባኝም።
ምን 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 አልሽ አንቺ? ከግንድ ያዛምድሽና ያገባኛል ያልሽው ሰው የት ሄዶ ነው ከጠቢቡ ጋር የተርመጠመጥሽው?
የማገባው ጠቢቡን ነው።
ጠቢቡን ነው የማገባው።
ጠቢቡ እኔን ለማግባት ምን ያንሰዋል?
ምን አለውና?
እኔ እናንተን ያገናኘን። እሺ
እኔማ አገባለሁ ስትኝ ሌላ መስሎ ለስንቱ ተናግሬ አንቺን አምኜ ራሴን ማዋረዴ እንጂ የሚቆጨኝ አንቺማ ድሮም እንደማታገቢ እኮ አውቀዋለሁ። እኔን ለማሰደብ ታጥቀሽ እንደተነሳሽ መች ጠፋኝ። ወይ ነዶ።
ለነገሩ እኮ አሁን ሁሉም ነገር አልቋል። ጠቢቡም ግንኙነቱን የፈለገው አይመስለኝም።
ደግ አደረገ። ጎሽ ክብርን አለመጠበቅ ይኸውልሽ ውጤቱ ይሄ ነው። ራቅ ብለሽ የሚወደድ አትፈልጊም ኖሯል። እስኪ ሰፈር ሰፈሩን ምን ያንጎዳጉድሻል?
እንዋደዳለን፣ እንጋባለን፣
እንጋባለን። ለፍዳዳ ቆይ ከጎንሽ ታገኘዋለሽ። ደግሞ አንቺም ብሎ ባለ ሱቅ በይኔ እማኝ ባለበት አሽገዋለሁ። ና ና ባህሩ።
አትችይም።
በይኔ አቀልክኝ። በገንዘብ ስትጫወች እጄን አጣምሬ አይሻለኋ። እንደው ትንሽ የአባትሽ ልፋት አይታይሽም? ነጭ ላቡን ጠፍ አድርጎ እንቁላል በጭንቅላቱ ተሸክሞ ነግዶና ደክሞ ያፈራውን ንብረት ለማንም ጎረምሳ እያነሳሽ ስትበትኝ ዝም ልበል?
ጠቢቡ አንድም ቀን ገንዘብ ከኔ ተቀብሎ አያውቅም
እኮ። እሱንም አልንተሳሰብ እኮ ነው። በይኔ እስከ ዛሬ ያወጣሽውን ያስገባሽውን የሸጥሽውንና የሰጠሽውን ትናገሪያለሽ። ወረቀት፣ እስክሪብቶ፣ ያማን ነው ስሙ ደግሞ? ባህሩ ይዘህ አይቻለሁ። መደመሪያህን ይዘህና ኑ ኑ ሁለታችሁ።
እማዋይሽ ዘውዱ፣ ነፃነት ወርቅነህ፣ ዓለም ፀሐይ በቀለና ማስረሻ ገብረ ማርያም ነበሩ። አልጋ ባልጋን ድራማ የተጫወቱላችሁ። ጸሐፊዋ መዓዛ ወርቁ ናት።